ይህ አዋዜ ነው። የዓለማችን ቁጥር አንድ የመንገደኞች አውሮፕላኖች አምራች ኩባንያ የአሜሪካ ቦይንግ እያደገ በመጣው የምስራቅ አፍሪቃ የበረራ ገበያ እጁን ለማስገባት እግሩን የሚያሳርፍበት ድንቅ ከተማ በመፈለግ የኬንያዋን ናይሮቢና የእኛዋን አዲስ አበባ እያወዳደረ መሆኑ ተሰማ። ቦይንግ እንጦጦ ተራራ ስር የተንሰራፋቸዋን አዲስ አበባና እንዲሁም ናይሮቢን የሚያናጽረው እሱ ለሚፈልገው የበረራ ቴክኖሎጂ እንደዚሁም የገበያ ማስፋፋት የሚያስፈልገው የሰው ኃይል፣ የመሠረተ ልማትና አገሮቹ በአሁኑ ሰዓት ከኩባንያው ጋር ያላቸው የሥራ ትስስር ናቸው። ቦይንግ የሥራ አስፈጻሚ አባላቱ ይህንን በልባቸው ሰንቀው አዲስ አበባና ናይሮቢን ጎብኝተው መመለሳቸው ታውቋል። ትናንት ሐሙስ በናይሮቢ የአሜሪካ የቢዝነስ ጉባኤ ተካሂዶ ነበረ። ሚስተር አላን የተባሉ የቦይንግ ስራ አስፈጻሚ ከስብሰባው ጎን ለጎን ለጋዜጠኞች መግለጫ ሰጥተው ነበረ። ኩባንያቸው መቀመጫውን ከሁለቱ ሀገሮች ርዕሰ ከተማዎች በአንዱ ለማድረግ በሚወስደው ውሳኔ የዜጎች ተሰጥኦና ኩባንያው በተነጻጻሪነት ሊያገኝ የሚችለው የበለጠ ጥቅም የሚጠበቅበት ከተማ የቱ እንደሆነ ግምት ውስጥ ያስገባል። ኢትዮጵያና ኬንያ ከቅርብ ጊዜያት ጀምሮ የውጭ ካፒታል ወይም ኢንቨስትመንት ወደ ሀገራቸው ለመሳብ ልዩ የኢኮኖሚ ዞኖች በመፍጠር ርካሽ ኤሌክትሪክ አገልግሎትን ማቅረብን ጨምሮ ኩባንያዎች ስራቸውን በዝቅተኛ ዋጋ የሚያከናውኑበትን ወይም ሊያከናውኑ የሚያስችላቸውን ሁኔታ በማመቻቸት በመወዳደር ላይ ይገኛሉ። ቦይንግ ካፒታል፣ የስራ ዕድል፣ ሳይንስና ቴክኖሎጂ ሰንቆ በቦሌና በጆሞ ኬንያታ አየር ማረፊያዎች ላይ እያንዣበበ ነው። ስራው የት ያርፍ ይሆን? ይህ አዋዜ ነው።